ሰላም፣ እንደምን ቆያችሁ? ይህ አማን Counseling Service ነው። ከዚህ ቀደም የተወሰኑ ጥቂት ቪዲዮዎችን ለቅቄላችኋለሁ። አሁንም ከዚህ በኋላም ብዙ ቪዲዮዎችን ወደ እናንተ ስለማደርስ ቤተሰብ በመሆን subscribe በማድረግ፣ ቪዲዮዎችን like በማድረግ እንድታበረታቱኝ እላለሁ። ዛሬ ደግሞ ለእናንተ በብዙ ይጠቅማችኋል ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ ቀርቤያለሁ። የሰው ልጅ እለት እለት በአእምሮ ዘርፈ ብዙ የሆኑ ሀሳቦችን ያስባል። ከነዛ ሀሳቦች መካከል መጥፎም ጥሩም የሆኑ ሀሳቦች አሉ። መጥፎ ሀሳቦች ለራሳችንም በዙሪያችን ላሉ ሰዎችም ስለማይጠቅሙን እንተዋቸው። ጥሩ ሀሳቦችን ግን ከአእምሮ በማውረድ አካል ማልበስ ይኖርብናል። ጥሩ ሀሳቦች በብዙ የሚበረታቱ፣ በብዙ እኛን የሚለውጡ፣ የነገ ህይወታችንን ሊሰሩ ስለሚችሉ ከአእምሮ በማውረድ አካል ማልበስ ይሆንብናል። I think በዛ መካከል ሀሳቦችን አካል ለማልበስ በምንጣጣርበት፣ በጥሩ ሀሳብ ለመስራት፣ ለመለወጥ፣ ለማደግ ጥረት በምናደርግበት ሁኔታ ሁለት ነገሮች ይገጥሙናል። ከነዛም ሁኔታዎች መካከል አንዱና የመጀመሪያው የውሳኔ ሰው አለመሆን ነው። ያን ሀሳብ አካል ለማልበስ መሬት ለማውረድ ስንጥር የውሳኔ ሰው አለመሆን የሚል ሀሳብ በውስጣችን ይመጣል። ለዛም ከዚህ ምክንያት ከዚህ በኋላ እንዴት እድሜ ባይሳካልኝስ፣ fail ቢያደርግብኝስ የሚል ብዙ negative ሀሳቦች አይምሯችን ላይ ይመጣል። ከዛም የተነሳ የውሳኔ ሰው መሆናችንን ሊፈታተንብን ይችላል። ሁለተኛው ደግሞ ወሳኝ ነው ብዬ ያስኩላችሁ የውሳኔ ሰው መሆን፣ ካሰብንበት ለመድረስ፣ ነጋችን የተሻለ ለማድረግ፣ ለመለወጥ ቁርጠኛ ከመሆን አኳያ የውሳኔ ሰው መሆን አለብን። የውሳኔ ሰው ስንሆን በመጀመሪያ ፈጣሪ ይረዳኛል ብለን እንመን። ፈጣሪ ከኔ ጋር ነው ብለን እንመን። በአንዱ ባይሳካልኝ በአንዱ ይሳካልኛል፣ በአንዱ fail ቢያደርግብኝ በአንዱ success ሆናለሁ ብለን እንጀምር። ይህን በማድረግ የነገ ህይወታችንን ማሻሻል፣ የነገ ህይወታችንን የውሳኔ ሰው በመሆን መለወጥ እንችላለን። ያ ካልሆነ ግን ሀሳባችንን እዛው አይምሮ ላይ ጀምረን እዛው አይምሮ ላይ ጨርሰን ምንም አካል ሳናለብሰው ነገ ለመድረስ የምንናፍቀውን ህይወት በናፍቆት ብቻ አይምሯችን ላይ ጨርሰን ሳንኖር እናልፋለን። በጭራሽ ይህ እንዲሆን መፍቀድ የለባችሁም። ዛሬውኑ የውሳኔ ሰው በመሆን ያሰባችሁትን ያለማችሁትን ውስጣችሁ ባመነው ነገር ላይ ከግባችሁ ከሀሳባችሁ እንድትደርሱ እላለሁ።